አሁን አሁን የቴክኖሎጂ ዘርፍ በኢኮኖሚ ለበለጸጉ ሀገራት ዋነኛ የመረጃና የገቢ ምንጭ እየሆነ መጥቷል። በአሜሪካ አማዞን ኩባንያ ብቻ ከ2 ዓመት በፊት አጠቃላይ ገበያው 873 ቢሊዮን ዶላር ነበር። የቻይና፣ ፈረንሳይ፣ ካናዳና ህንድ ኩባንያዎችም ከፍተኛ የገበያ ድርሻ አላቸው። በማደግ ላይ ያሉ ሀገራትም ያላቸውን የቴክኖሎጂ አቅም ለማጎልበት እየሰሩ ነው። ኢትዮጵያም ለ ICT ዘርፍ ትኩረት ሰጥታ እየሰራች ትገኛለች። ታዲያ ከተለያዩ ሀገራት የተውጣጡ በቴክኖሎጂ ዘርፍ የተሰማሩ ዲያስፖራዎች በደብረ ብርሃን የ ICT የልህቀት ማዕከል ለመገንባት ዝግጅት እያደረጉ ይገኛሉ። ይህንን የ ICT የልህቀት ማዕከል ለመገንባትም 100 ሚሊዮን ብር ወጪ እንደሚደረግ ተገልጿል። ማዕከሉ የሀገሪቱን የመረጃ አያያዝ ለማጠናከር ፋይዳ እንዳለው ነው ኑሯቸውን በአሜሪካ ያደረጉና ማዕከሉን ከሚያቋቁሙት አንዱ የሆኑት ዶክተር ዳንኤል ሰለሞን የገለጹት።
ሰዎች በማሰልጠን international ሰርቲፊኬቶች እያገኙ ወደ international market ውስጥ ተወዳዳሪ የሆነው ስራ የሚያገኙበትን ሁኔታ ለማመቻቸት ነው። በሁለተኛ ደረጃ ደግሞ ሀገራችንን systematize በማድረግ ከ PLC ወይም political led country ወደ system led country የምታድግበትን ሁኔታ ከመንግስት ጋር በመተባበር አብሮ ለመስራት ነው።
ማዕከሉ ተገንብቶ ወደ ስራ ሲገባ መረጃዎችን መሸጥ ጨምሮ 15 የተለያዩ አገልግሎቶችን መስጠት ይችላል።
ሀገራችን ውስጥ ያለውን any legal entity data capture በማድረግ እና ያንን archive በማድረግ በዛ በሚኖረን data ዙሪያ የተለያዩ service ኦችን build በማድረግ እነዚህን service ኦች እንደ commodity ህዝቡም መንግስትም ሊጠቀምባቸው የሚችል እንትን ግብዓት ለማድረግ ነው የምናስበው። እና ማንኛውም ሰራተኛ በሚቀጠርበት ጊዜ እንደዚህ ወይም በሌላ ጉዳዮች የአንድን ሰውን ወይም የአንድን ድርጅት background check ለማድረግ በምትፈልግበት ጊዜ ያንን service መንግስት provide ማድረግ ይችላል። Background check በተደረገ ቁጥር የተወሰነ እንትን ገቢ ይኖረዋል። በዛ ዙሪያ እንደዚህ ከ15 የበለጡ service ኦችን build ለማድረግ ነው የምናስበው።
ይህንን ፕሮጀክት ለመስራት ከመንግስት ድጋፍ እየተደረገ ነው የሚሉት ዶክተር ዳንኤል ፕሮጀክቱ የስራ ዕድል ከመፍጠር አኳያ ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ያ ምን ያመጣል? አንደኛ የስራ እድልን በከፍተኛ ሁኔታ ይፈጥራል። ሁለተኛ ደግሞ hard currency ም በበቂ generate ሊያደርግ ይችላል እና በኢኮኖሚያችንም ላይ ከፍተኛ አስተዋጽኦ እንደሚኖረው ተስፋ አደርጋለሁኝ። የየሀገሮቹን information process አድርገን processed information export የማድረግ እና ከፍተኛ የሆነ የውጪ ምንዛሪ የማመንጨት አቅም አለው። ከሁሉም በላይ ሰላማችንን፣ ዴሞክራሲያችንን እንደዚህ የሚያረጋግጥ አይነት ነገር የሚፈጥር ይመስለኛል።
ይህንን ፕሮጀክት ተግባራዊ ለማድረግ በተለያዩ ሀገራት የሚገኙ በ ICT ዘርፍ የተሰማሩ ትውልደ ኢትዮጵያውያን ዲያስፖራዎች እንደሚሳተፉበት ተገልጿል። ፕሮጀክቱ ወደ ስራ ሲገባ በሀገሪቱ የ ICT ዘርፍ የራሱን ድርሻ ያበረክታል ተብሎ ይጠበቃል።